ምሽት አረፋ ይፍትፍቴ ቲቆርሺ ውሳይ አጥቡይ ይዝጓጂ ሚጥሚጣና እሶ ያጠርቁ ጠቁጭ ቅመም ይሆረም ቅባ ነጥሪ የመካከነ ደግሞ የምሽት አረፋው ቃ ይጠረ አንብር ያዝጓጂ ነቀባ ያዝጓጅም ቃ ተቃው ይቡሪ በዛንቀ የዕለት ከነ የመካይ ከነ እንን ቃ ይጣራ የአንብር ክትፎነነ ነቀባነነ የቅብቃዋ ይቀዊ የመካከነ ዚ ይሸኩቺ።
አረፋ ማለት ያው እንግዲህ አረፋ የሴቶች አረፋ ቀን የሚከበሩ ነገሮች አሉ። አረፋ ስንል አሁን እኛ የሴቶች አረፋ መጀመሪያ ቆጮ እናዘጋጃለን፣ እናጥባለን። ድንጋይ ጭነን ትንሽ ቀን አረፋ እስኪደርስ እንጠብቃለን። አረፋ ባህል ቀን እናወጣለን። ካስቀመጥንበት እቃ እናወጣለን፣ እንጠፈጥፋለን፣ እንጋግራለን። ከዛ ወደ ጎመን እንሄዳለን። ጎመን ሶስት አይነት ጎመኖች አሉ። ካሼ እናዘጋጃለን። ከነጭ አይቤ የሚታሽ የቦሌ ጎመን እናዘጋጃለን። ደማምሻት የሚባል ያው ጎመን በክትፎ የጎመን ክትፎ እናዘጋጃለን። እነዚህን ካዘጋጀን በኋላ ሁሉ ነገር እንትናችን አቅርበን እያሞቅን ጎመን በተለይ ኮረሪማ እንጨምራለን፣ ቅቤ እንጨምር። የጓሮ ጎመን ቢሆን ይመረጣል። ካሼ ለመስራት የጓሮ ጎመን ቢሆን ይመረጣል። የጓሮ ጎመን ምጣድ፣ ኤሌክትሪክ ምጣድ ያለው ኤሌክትሪክ ምጣድ ቢኖር ይመረጣል። ብዙም እሳት እንዲጎዳው አያስፈልግም። በሱ እየገለባበጥን እየገለባበጥን አሙቀን ትንሽ እንትን ሲል እናወርዳለን። ከዛ በኋላ እሱን እሽት አድርገን እናሽና እሱም ከነጭ አይቤ ጋር አውጥተን ስራውን ከጨረሰ ወዲህ ከነጭ አይቤ ጋር እንቀላቅልና እሱ የተለየ ነጭ አይቤ እንትን ውስጥ ይገባል ማለት ነው። የቦሌ ጎመን ማለት ያው መጀመሪያ እንትን ብለነዋል። በእንደዚህ አይነት ሰርቶ እንደዚህ አዘጋጅተን ቦሌ ጎመን ማለት ያው ይሄ ነው። በእንደዚህ አዘጋጅተን እሱን ጨርሰን እንትን ካልን ወዲህ ወደ ቤት ከማድ ቤት ወጥተን ወደ ሳሎን እንገባለን ማለት ነው። እንደዚህ ሁሉን ነገራችን ካስተካከልን በኋላ ጎረቤት ቡና እንጠራለን። ጎረቤት ቡና ጠርተን ያው ይቀመጣሉ። ከዛ መጀመሪያ ቡና ሁሉ ነገር ከቀረበ ወዲህ እስኪ ዱዓ አድርጉ፣ ምግቡ ቀርቧል፣ ዱዓ አድርጉ እንላቸዋለን። ምርቃት ይባላል፣ ያው እናደርጋለን።
በዚህ መሪናም ደንጃናም ጎታ ከፍቲ ብሮ ጎታ ተጀነ የሚኒስትር ደረጃ ይሰሎ እና አናክና አትፍነዮ አናክና አትፍነይ አወጣንም በጭጨነይ ዱዓና ይሰላዋ መደርንም ይሰሎ ዓለምንም ቢና ይቀናይ ዘበንም ይቀናነይ አወለህ ማዳውታን ዝም ወንን ቀረው ሸከተማም ጀባ ባሁን ዱዓ ሰክቶ ኢማም ሰለላሁ ዐለይሂ ወሰለም።
የባሁዬ ህማህን።
አሚን።
የቧሪ ህማህን።
አሚን።
ሰላማ ምንንጌ አዘሜ።
አሚን።
አሁን ጌታ ያውና ማተጅሁም።
አሚን።
እንንጌ ያውና ማተጀን።
አሚን።
መንግስተና ማማነህ።
አሚን።
ገኘና አማነህ።
አሚን።
አመት ባልሚ ተወገሬ ንብራን ንውጣኔ።
አሚን።
ውዶ ቃር የራቅ።
አሚን።
እንመ ባሁይንህም ብና ይቀናህም የህን።
አሚን።
ደስታ ይና የህን።
አሚን።
ያ አርሐመ ራሒም በረሕመቲከ አላሁመ ሰሊ
ወሰልም አለ ሼህ ኡስማን ኤክ ሰክቶ ወላ ሰክቶ ሰለላሁ ዐለይሂ ወሰለም። አሚን።
አውራህ ነው።
አሚን።
አውራህ ነው።
አሚን። የሳሙክማ የሳሙ አሚን።
መስቃል መጀን አውራህ ነው።
አሚን።
አረፋይ መገን አረቢ አውራህ ነው።
አሚን።
ወጣታችሁም አውራ ይሁን።
አሚን።
ያ ረቢ።
አሚን።
የመንግስት ቤት እንግዲህ ረቢ አላህ ታማኝ የምትሆነው አላህ ያርግ።
አሚን።
መስቃል መጀን።
አሚን።
መስቃል መጀን።
አሚን።
አሊ ዑለማ መገን።
አሚን።
ያሲን ተባረክ መገን።
አሚን።
አውራ አላህ ያርጋችሁ።
አሚን።
ወጣታችሁ በወጣት ይሻል።
አሚን።
ያው ሴታችሁ በሴት ይሻል።
አሚን።
ማንም ተወዳዳሪ መስቃል የማይቀድመው አላህ ያርግ።
አሚን።
በሰው ተነሳ በላ ሁሉ የሚያዝ አላህ ያርግ።
አሚን።
ይሄ ማዕድ መጀን እንደ አረፋ የምትቆዩ አላህ ያርግ።
አሚን። አሚን።
ሰይዳችን መጀን አላህ ረብል ዓለሚን አላህ መሰል።
አሚን።
ውጆ ይሰላና ባረፋ የምሽቲን ሚክፋፉ ሊወበሩ ያጮረቹ ብጫ ባረፋ ትቀበርም ቅብሜታን ነቀባሜታን ባንኸነና ደግሞ የብር ቁብ ነነ በብር ቁብ በዛ ቁብ ብር ይውያ የአመት ይሰጅ ስለነ በዛ አንቄ የነና ግብር ታገባዋ አንቅፎ የሚበራ ጅበ ትስየወ ይመካና ይመካና የአረፋ ይህን ግብር ትስየወ ወበሩ በዛ ብር ቅብም ነቀባም ባነሰና ውሳም ባነሰና ትስየወ። እቁቢ በመጀመሪያ በአመቱ ይቆርሺ በአመት ያረፋ ዋርሙ ያድጉ በዛ አንቄ ቁናም ትትመካ እሜነች በቤቴታን በዛ በቁቢ ብር ይሰጅም ትሸው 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 ቃር እንንቃር ትስየም ቤቴታ ታገባዋ በዛ አንቄ ምንም ታትጨነቅ አመት ባሌታን ተደንጌታ ተምሴታ ተወላይታ ታበሮሴታ በሙሉ ፏ ባረችም አመት ባል ታከብር ወበሩ። ሌላ የአረፋ ያሾም ቃሩ በኢፍቲፍቴ አረፋ ትሳምት ትቆይን ህማት ወረጀ ያጂ ወረጀ ነሰርባነ ውዶዶ አርባነ ይነሸ ቤቲ ደግሞ እዚ ያዢ እዚ ግርግዳይ እዚ ጎሃይ ቀዌ ጎሃ ብሻ ጎሃይ ቀዌ ነጨ ጎሃይ ቀዌ በቤት ደግሞ ባጅጌ ምሽትነት የታን የዋሃር እንመውታኑ ያዢ ወላይ ጠሬ ወበሩ ይጎርጭኝ ትትብር ነነቢ ባረችም ተጭናነቀችም የጅበም ውጥር በቤቴታ ወጨጭ ነነባ እንመውታን ተሸኩች ቃር ሙጥር ሙጥር ቃር በዚህ በዘንግኔታን ደግሞ እዚ ያዥዮ የአመት ባል ያረፋ ያወርጆ ግብር በቤቴታን ወታጅ ነነቦ ዚንም ባንታዞ ምሽቲ ምሽትነቴታን ይቄንስ ባስለነ ታረፋ ይፍትፍቴው ዚንን ግብር ይመካና ቃር የወሰክቱ ዛ እቁቢ ታድጎ በሩ በዛ አንቀ ቤት ይባራይ ቀዌ ያሞለ ቤት ባና አፈረውታን ቤት ይሞለ በያንቀ ዛን ሞታን በፎጅጌ የምሽት አረፋ ዋረም የምሽት አረፋ ይፍትጌ ተማሙተኛ በባረሚ መሰረት ዝረዝረማን ባቀረበ መሰረት በዛ መልከውታን ዛረፋ በዛ አይነት ፏዋርም ተውድ ተወዳጅ ተወላ በፍቅር ተደሞርም ቁናዬ አሚን ዋርም ድዋሸኮችም ቢቄ መልከውታን እንም አሚን ተበበረም በሟባ አምስት ከነስንንም ቃት ይጣራ አትጌ በወላዳ አትጌ በጭየ ቃ ተጣረም ተደደቁም ተጫወችም ዛ አመት ባል በአምስት ከናንቄ ይፎጂ ወበሩ። السلام عليك أبو صلاة السلام عليك يا سيدي
السلام عليك يا سيدي يا رسول الله.
አፉ ሰላት السلام عليك አፉ ሰላት السلام عليك يا سيدي يا رسول الله.
السلام عليك السلام عليك يا سيدي يا رسول الله.
አፉ ሰላት السلام عليك አፉ ሰላት السلام عليك يا سيدي يا رسول الله. ነሽተማ
السلام عليك السلام عليك يا سيدي يا رسول الله.
ከአመት በፊት ነው ሁሉ ነገር የሚዘጋጀው። ያው ቁብ አለ ብላለች፣ እስቴም ገልጸዋለች። ሁሉም ነገር በቁብ ሁሉ ነገር ሴትዮዋ የሚያስፈልጋት ነገር ያ ቁብ ሲደርሳት ማለት ነው። የቤት የሚያስፈልጋት የሌላት ነገር ጌጣጌጦች ሁሉ የሌላት ነገር አሁን የግድግዳ ላይ ይሄ የሚታዩ ቁሳቁሶች ሁሉ ለበዓል ቀን የምንጠቀምባቸው እቃዎች ናቸው እና ያ ሁሉ እቃ ይገዛል። ቤቷ የሌላት ነገር ሁሉ ትገዛለች። ቤቷ ታስውባለች፣ ታጌጣለች። አረፋ ሊደርስ አካባቢ ደግሞ ማለት ነው እህቴ እንዳለችውም ከግድግዳ ጀምሮ ግድግዳው ይሄ ጎሆና ይባላል የኛ የባህል ማለት ነው። ይሄ በአፈር ነው የሚሰራው። ይሄ ቀይ አፈር ነው፣ ያ ነጭ አፈር ነው። ቤት ታስውባለች፣ ምድጃ ታስውባለች። ጅባ ከሌላ ጅባ ትገዛለች። ያ ሁሉ እንደገና ደግሞ ማለት ነው ቆጮ ቀደም ብላ ነው የምታዘጋጀው። ያ ቆጮ ካዘጋጀች በኋላ ደግሞ የቃሪሞ ገብስ ታዘጋጃለች፣ ትቆላለች። ለቃሪሞ የሚያስፈልጉ ነገሮች ሚጥሚጣ ታዘጋጃለች፣ ጨው፣ ኮረሪማ፣ ያ ሁሉ ዝግጅት ይደረጋል ሴት ማለት ነው። ያ ሁሉ ካዘጋጀች በኋላ ማለት ነው በዓሉ ሲደርስ ደግሞ ማለት ነው የበዓሉ ዋዜማ ማለት ነው የቀሯት ነገር ካለ ያልተስተካከለ ነገር ሁሉ ታስተካክላለች። ያ ካስተካከለች በኋላ ቅድሚያ አሁን ዛሬ ይሄ የሴት አረፋ ነው የተሰበሰብነው። የሴት አረፋ ቀን ከጎመን ክትፎ ጎመን ክትፎ ታዘጋጀ ጎመን ትቀቅላለች፣ ክትፎ ታዘጋጃለች፣ የጎመን ክትፎ አይቡን ታዘጋጃለች። በተለይ ሴት አረፋ ቀን እኛ ሴቶች እናቶች ስራ ይበዛብናል የዛን ቀን ማለት ነው። ቆጮ ከመጋገር፣ ጎመኑ ከማዘጋጀት፣ ቂቤው ከማዘጋጀት፣ ቂቤው መጀመሪያ የተነጠረ የተዘጋጀ ቂቤ ነው። ያ ሁሉ ታስተካክላለች። ያ ሁሉ ከተስተካከለ በኋላ ቡና አፍልታ ጎረቤቶቿ ጠርታ እንደዚሁ አቅርባ አሁን ፊት ጊዜ አይተሃል፣ ጀባ ይባላል። ትላልቅ አባቶች እናቶች ይቀርቡና ጀባ ይባላል ማለት ነው። ከዛ በኋላ ደግሞ መሪ የሚባል ነገር አለ። ልጆች ከጓደኞቻቸው ከአኳያቸው ጋራ እንደዚሁ በአማረ ሁኔታ በጣባ ተደርጎ ለሶስት ለአራት የብቻ ብቻቸው ይደረጋል። የትላልቆች የብቻ የትናንሾች የብቻ ይደረጋል። ከዛ በኋላ ደግሞ ጎረቤት ደግሞ ተጠርቶ ደግሞ ለጎረቤትም እንደዚሁ በአማረ ሁኔታ የጎመን ክትፎ አይቤው በአይነቱ ተሰርቶ ሁሉ በቃ በደስታ የምናሳልፍበት ቀን ነው። ሌላ ደግሞ ከሌላ በሩቅ የሚመጡ ልጆቻችን ወንድማሞቻችን ይመጣሉ፣ በዓሉን ለማድመቅ ይመጣሉ። እነሱ ሲመጡ ደግሞ ማለት ነው ሰንጋቸው ይዘው ነው የሚመጡት። ያረፋ ደግሞ አዲስ ልብስ ለልጆች ለእህቶቻቸው፣ ለወንድሞቻቸው፣ ለአባት ለእናታቸው አዲስ ልብስ በማሰፋት ይዘው ይመጣሉ። በእንደዛው መልኩ ከጎረቤት ጋራ አብረን እስከ 5 ቀን ድረስ ማለት ነው እየተደሰትን፣ እህቴም እንዳለችው ሻኛ በ5 ቀን ይቀርባል። እስከ 5 ቀን ድረስ በሙሉ ማለት ነው ጎረቤት ተራ በተራ እየተጠራራን የምናሳልፍበት በደስታ የምናሳልፍበት የአረፋ በዓል ነው። አረፋ በዓል ደግሞ ማለት ነው ሁሉ ልጅም አዋቂም በጉጉት የሚጠብቀው ነው። ደስታ የሚያሳልፍበት የሚደሰትበት፣ ከሩቅ የሚመጡ ዘመዶቻችን ለበዓል የሚመጡበት፣ በናፍቆት ተራርቆ የነበረው ሰው በናፍቆት ተገናኝቶ የሚደሰትበት ማለት ነው የኛ አረፋ ማለት ነው። እኛ ብቻ ሰርተን አንጨርሰውም። እኛ ብቻ ማለት ነው ልጆቻችን እያገዙን፣ የኛን ሲደክመን እነሱን እያገዙን፣ እነሱም ለወደፊቱ ደግሞ የኛን ባህል ተከትለው ነው የሚሄዱት ልጆቻችን ማለት ነው። በተለይ ደግሞ አሁን ይሄ ልጃገረዶች ማለት ነው፣ ልጃገረዶች ያላገቡ ልጃገረዶች ማለት ነው። ይሄ የግድግዳ ጎሆና ይባላል። ይሄ ግድግዳ እንትን የሚቀቡት እነሱ ናቸው። ይሄ በቀይ በነጭ ብለው የሚቀቡ፣ ይሄ ምድጃ ደግሞ የሚለቀልቁ ቤት ከመለቅለቅ፣ ደጅ ከመጥረግ፣ ቤት ከማስዋብ ይሄ ልጃገረዶች ናቸው በተለይ የሚያደርጉት ማለት ነው። እኛ ደግሞ እናቶች ደግሞ ማለት ነው ቆጮ ከማዘጋጀት፣ ቅቤ ከማዘጋጀት፣ አይብ ከማዘጋጀት፣ ሚጥሚጣ የሚያስፈልጉ ለበዓሉ የሚያስፈልጉ ነገሮች ሁሉ እናዘጋጃለን። እነሱ ግን አጠቃላይ የቤት ማስዋብ ልጆቻችን ናቸው፣ ሴት ልጃገረዶች ማለት ነው። ወንዶቹ ደግሞ እንጨት በመፍለጥ የበዓል የሚያስፈልጉ ነገሮች ሁሉ ግብአቶች በሙሉ በመርዳት ይተጋገዙናል ወንድ ልጆቻችን ማለት ነው። እና በእንደዚህ አይነት በደመቀ ሁኔታ ነው የአረፋ በዓል የምናሳልፈው ማለት ነው።
ኢማሙ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ ኢማሙ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ ያ ሀቢቢላሂ ጌታዬ ሼልላ ኢማሙ ኢማሙ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ የዚህ አረፋ እንኳን አሰላነ ኢማሙ ጌታዬ ሼልላ የቀጣይሚ ጌታ ያስላነ ኢማሙ ጌታዬ ሼልላ ኢማሙ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ እንደመቀማ ኢማሙ ጌታዬ ሼልላ ኧረ ሽንታ ፈታ በረማየ ኢማሙ ጌታዬ ሼልላ በዚህ በገባማ የደብር ከማማት ኢማሙ ሼልላ ጌታዬ ሼልላ ኢማሙ ጌታዬ ሼልላ ሙላው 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 ኢማሙ ጌታዬ ሼልላ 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 ኢማሙ ጌታዬ ሼልላ።
ጠጡ፣ አዎ ብሉ፣ ብሉ። የሚያንስ ነገር ካለ ይጨመር፣ ብሉ። እና ያው እንግዲህ በባህላችን መሰረት እንደዚህ አምሮብን የባህል ልብሳችንን ለብሰን አረፋን በሚገርም ሁኔታ እያከበርን ያለ ነው። ያው እዚህ ጋር የምታየው ጥበብ እዚህ ጋር ቀዩ ጀግንነትን ነው የሚያሳየው። አረንጓዴ ልማት ነው። ይሄኛው ጀግናው ቀዩ ጀግንነትን ነው፣ ያ ልማትን ነው የሚያሳየው። ቢጫው ደግሞ ሰላም ነው።
እና ይሄ እንትን የመጣው አሁን ሳይሆን ከጥንት እናቶቻችን፣ አዎ፣ ከቅድመ አያቶች ጋር የወረደ ነው። ያው እነሱ እኛ አሁን በባህል እንደዚህ እንትን ብለን ነው ብናመጣውም እነሱ ፈትለው ዝርት ላይ ጥጥን ፈልቅቀው ፈትለው ሸማኔ ቤት ወስደው አሰርተው ነው እየለበሱ የነበረው ማለት ነው። አሁን ያው ዘመናዊ ነገሮች ስለመጡ ያ ነገሮች በከፊል እንደ ድሮ እንደ እናቶቻችን ባይወርድም ያው በሸማኔዎች እየተሰሩ እየመጡ ነው እንጂ መጀመሪያ ጥጥ ያመጣሉ፣ ይገዛሉ፣ ጥጥ ይፈትላሉ። ከፈንትን ካሉ በኋላ እንዝርት አለ። በእንዝርት እንትን እያሉ እያዳወሩ ምን እያሉ በቀሰም እየሰሩ ነበር እናቶች። ወደ ጥጥ እንትኖቹን ቆጥረው ነው ወደ ሸማኔ ቤት ሄደው አሰርተው ይሄንን የባህል እንትን የሚለብሱት ማለት ነው። እና አሁን ያ የጥንት የእናት የአባቶቻችንን ነገር በመከተል እኛም ባህላችንን እኛም በደረስንበት ሰዓት ያ ነገር መሆን አለበት በሚለው የድሮ የእናትና የቅድመ አያቶቻችንን እንትን ነው ይዘን አሁን እየተከተልን ያለ ነው። እና እንዲህ በአማረ ሁኔታ አረፋን እያከበርን ያለ ነው። ያው የድሮ የእናቶቻችንን ነገር ይዘን ነው ማለት ነው። ስለዚህ ልብሳችንም አልባሳቶች ሁሉ የሚታዩት ያው በድሮ በእናቶቻችን የመጡ የባህል ልብሶች ናቸው ማለት ነው። ያው እና ያው ሁሉ ነገር የሚያደምቅልን ያው ሁሉ ነገር እንትናችን ላይ እዚህ ድሮ በጀግንነት እንትን ያሉት ነው። በራሳቸው እንትን ይሄንን ጀግንነት አሉት እዚህ ጋር፣ አዎ፣ አረንጓዴ ልማት አሉት፣ ይሄንን አሉት፣ ይሄኛውም ደግሞ ሰላምና ፍቅር ብለው ያው ድሮ እናቶች በሚናገሩት እንትን ይዘን ነው ያው ደረጃ በደረጃ የኔ እናት ለኔ ስታወራ ሰማለኝ፣ የእሷ እናት ለእናቷ፣ እናቷ እያወራችላት በዛ እንትን ነው አሁን እስከዚህ ድረስ የደረሰው። እኛም ለልጆቻችን እያስተማርን ባህልን በዚህ ሁኔታ እንዲቀበሉን ያው እነሱም እያስተማርን ያለን ነው። አፈራችንም ለም ነው። የመስቃን መሬት ደግሞ በጣም ለም ነው። አዎ፣ አላህ የተፈጥሮ እንትን አላት። ከተማዋም መሬቷም አቀማመጧም በጣም የተለየ ልዩ የሆነ ከተማ ናት። እንደዚሁ ቡታጀራ ማለት ነው። ቡታጀራ መስቃን ሀገር ላይ ስታየው እንግዳ ተቀባይ፣ እንግዳ አክባሪ፣ ሁሉ ነገር ነው። በቃ ምቹ የሆነ ከተማ ናት። ምናልባት አሁንም በማየት በመናገር ብቻ ሳይሆን በማየት እንትን የሚባል ነው። በማየት በመናገር ብቻ አይደለም፣ በተግባር ያው የታየ ነገር ነው። ጅም እንዲህ ወጣ ገባ እንኳን ያልሆነ አገር ነው። ልማት ደግሞ ትንሽ ነገር ብትሰጠው ትልቅ አድርጎ የሚሰጥህ መሬት ነው ያለን። ህዝባችንም ለሰዎች ያለው ክብር እኛም እንደዛው ነን። ስለዚህ ሀገራችንም ሰላም አላህ ያርግልን። አሁንም ባህላችንም አመት አመት አረፋ ያደርሰን።
አልሐምዱሊላሂ ረቢል ዓለሚን፣ አሚን። ሰላት ወሰላም ዐላ ሰይዲና ረሱል። በየዋሪሀ መህን የዋሪሀ መህን ግሮ ድመቀማ አረፋሃም ድመቀማ ዥን በረማ ግሮ ዥን በረማ በአመት አመት ያስላህማ ያ አላህ ያ ረቢ። አው ያናግባም ያግባ ያንጠኘም የጠኝ ያ አላህ ያ አላህ። ዚዴንጋም ደግሞ በቸርኑ በኤማ በወገሬት ገኛት ነው ግቦ ያ አላህ ያ አላህ። አረፋ እንንጌ ደንቅ የአረፋ አመት ቆረሽም ቲለፈት ይዝጓጂ የዚህ ድምቀት ዋርሙቴም ያ ኢላህ ያ ረቢ ጌታዬ ግሮ ድመቀማ በጨኛህም ድመቀማ ያ አላህ ያ አላህ። ሀጅ ሞረማ እንም እንንጌ ቁናይ እንድመእነ ቁናይ ጎይታ ያምብረነ ሀጅ ቁናም ይኖርነ ያ አላህ ያ አላህ። አህማ ሰፍነማ አህማ ሰፍነማ አበና ህማነም አደም ህማነም ድመቀማ ያ አላህ ያ አላህ። ገኘና እርቅ ሰላምህን ገኘና እርቅ ሰላምህን ኢትዮጵያ ሰላምህን መንግስትና መንግስትነት የድብር ያ አላህ ያ አላህ። በኢትዮጵያ ቆሻሻ የዋር አርንም የተንሳ ቆሻሻ አፋ ይናሰን አርሱም ሸርህን አርንም ተኳርስም የተንሳ ያ አላህ ያ አላህ። ገኘና በረካ አግባ ራህመት አግባ የራህመት ዝናብ ያዝንብንና ያ አላህ ያ አላህ። ዴንጋና ቦጡ በመደር ተወገሬት የግቦ ያትርፎም የግቦ የጥብጦም የግቦ ያ ረቢ ያ ረቢ። አው ቢስሚላህ ረህማን ረሂም ያ ኢላህ ያ ረቢ ጌታዬ እኳ ዚ አረፋ ያ ኢላህ ያ ረቢ ጌታዬ የደመቀ አረፋው ያ ኢላህ ያ ረቢ ጌታዬ ያመቲ ማውናን መጠቀለ እህነህማ ጎይታ ሰክተነ ኢላሂ ያ አላህ ያ ረቢ አሽማቲና ሙግ ቀና ሙግባሽን ቀና ትትብ ያ ኢላህ ያ ረቢ ጌታዬ የግሬ ደጣ ባናግባሽም አገባሽም ፈያምስ ታጌ በህማት ያ ኢላህ ያ ረቢ ውቲ ጥምጭማሽ ቀናቤ ያ ረህማን ረሂም ካቲማ ነቢ አላሁመ ሰሊ።
ሁላችንም እንግዲህ እዚህ ቁጭ ብለናል፣ ተደስተናል፣ ባህላችንን በሚገባ አክብረናል። ሁላችንም አላህ አዲስ ያርገን። ቢስሚላህ ረህማን ረሂም። የተቀመጥንበት አረፋ እንግዲህ ለአመቱ አላህ ያብቃን። ያ ረቢ ያ አላህ፣ እኛ ሀገራችን ሰላም አላህ አርግልን። ሀገራችን ሰላም አላህ አርግልን። እንግዲህ እስልምና በጣም ከባድ ነው። እስልምና አላህ ሁሉንም አንድ አላህ አርገው፣ አንድ አላህ አርገው። ያ ረቢ ያ አላህ፣ በላኢላሃ ኢለላህ ተጠርተን ሁላችንም አንድ አላህ አርገን። ያ አላህ ያ ረቢ፣ ኢማንም ይስጠን፣ በረካ ይስጠን፣ ርስቃችን አላህ ያስፋው። ያ አላህ የሰው ፍቅር ይስጠን። እኛም ሰው እንውደድ፣ እንዋደድ። እከሌ እከሌ ሳንል ጌታ ብሔር፣ ዘር፣ ማንነት ሳንቀይር አላህ አንድ ያርገን። አሁንም እኛ አንድ ነን። የሰዎች ክፍልፍል የለብን። አማራው፣ መስቃኑ፣ ስልጢ፣ ሶዶ ሁሉን አንድ ላይ አድርገን ነው እያስተናገድን ያለ ነው። አሁንም የዘር ልዩነት አይምጣብን። አገራችን ሰላም አላህ አድርገው፣ መንግስታችንም አላህ መንግስትነት ይጨምርለት። ያ ረቢ ያ አላህ፣ እኔ ብያለሁ፣ አላህ ይምላበት።
ኢማሙ ሼልላ ጌታዬ ሼልላ
ኢማሞ ጌታዬ ሼልላ
ያረፋ ማት እንንጌ አውናነ ጌታዬ ሼልላ በገኘና ያና በላውን ላይ እንሳንና በገኘና ሼልላ የመስቃን ጠላት አንዥነየ ሼልላ ኢማሙ ሼልላ ጌታዬ ሼልላ ኢማሙ ሼልላ ጌታዬ ሼልላ።
ኢማሞ
አረፋን ትንሽ ልግለጸው። በእኔ በጉርብትናዬ እኔ ጎረቤት ሆኜ ነው የመጣሁት። ጠርተውኝ ነው ምሳ እንድበላ። እምነቴ ደግሞ ሙስሊም አይደለሁም። ምናልባት አረፋን ለማክበር ነው እንደዚህ ተውቤ የመጣሁት እና አረፋ በዓል እኔ በጣም እቀናባቸዋለሁ። ምክንያቱም አረፋ ሲያከብሩ ከአመት በፊት ጀምሮ ነው ዝግጅቱ። እኔ ባየሁት ምናልባት እነሱ ዘንግተውት ይሆናል። እናቶቻችንም የሙስሊም ልጅ ነኝ አውቀዋለሁ። እና ከአመት በፊት ነው የሚጀመረው ዝግጅቱ። እንጨት ከዛፍ ላይ ቆርጦ አድርቆ ከመከመር አንጻር የወንዶች ስራ ቢሆንም ግን ከአመት በፊት ነው ጀምሮ ነው ፀሐይ እንዲያገኝ ተደርጎ ያ እንጨት ለአረፋ እናቶች በጭስ እንዳይጨናበሱ የማድረግ ስራ ትልቁን ድርሻ የሚወስደው ወንድ ነው። ሌላው ከዛ ውጪ ደግሞ እንሰት ቆጮ ሁሉም ሴት ከገበያ አይገዛም፣ ከጓሮ ነው የሚያስፍቀው። እኔ ባየሁት ልክ እንሰት የሚፈነቅለው ወንድ ነው። ሴት ፈንቅላ እንትን ያው ከመፋቅ ውጪ ሴት እንሰት ፈንቅላ አታዘጋጅም። ያንን አስተካክሎ የሚሰጥም ወንድ ነው። ያም ለአረፋው ከመድረሱ ከ5 ወር በፊት ጀምሮ ነው እንሰት መፋቅ የሚጀምረው። ምክንያቱም ቆጮ መብሰል አለበት፣ መወቀጥ አለበት፣ መታጠብ አለበት። ያንን ከማዘጋጀት አንጻር ትልቁን የአንበሳውን ድርሻ የሚወስደው ወንድ ነው። ምክንያቱም መፈንቀል ሴቷ አትችልም። መፈንቀያው ተበች ይባላል። ትልቅ ብረት እንደ ሳንጃ አይነት ነገር ነው። በሱ ነው የሚፈነቅለው። ያ ጉልበት ያለው ወንድ ስለሆነ ያንን ፈንቅሎ ነው የሚያዘጋጀውና ከ5 ወር በፊት ጀምሮ የቆጮ ዝግጅት ይደረጋል። እኔ እናቴ ቤትን ባየሁት ልክ ማለት ነው። ከዛ ውጪ በአርሶ አደር ክልል ያሉ እናቶች እንደተባለውም ቀደም ሲል ሲናገሩ እንደነበሩ እናቶች እቁብ ይገባሉ። እቁብ የሚገቡት የገንዘብ ብቻ አይደለም፣ የቂቤ እቁብ አላቸው። እቁብ አሁን ወተት የምታልብ ሴት አንድ ሳምንት አንዷ ቤት ያቺን እጣ የምታዘጋጀው ቅቤ ይከመራል። በቃ ያቺኛዋም እንደዛው እንደዛ እያለ ያ ውጆ ይባላል። የቅቤ እቁብ ነው። የብር እቁብ ደግሞ አላቸው። የተራረፉ እነ ሚጥሚጣ ቅመማ ቅመሞች የሚገዛዙባቸው እንዳይቸገሩ ሴቶች እቁብ ይገባሉ። በዓሉ ሲደርስ አባወራ አይጠየቅም። ይሄ ቂቤ፣ ቅመማ ቅመም፣ እንትን ምንድነው ይሄ ቆጮ፣ ሌላም ሌላም ወጪ ባል አይጠየቅም። ባል ከብት ነው የሚጠየቀው። እንጨት ከምሯል፣ እንሰት ፈንቅሎ ለሚስቱ ሰጥቷል። ያንን አስፍቃ መዘጋጀት ያለባት ጎበዟ ሴት ትዘጋጃለች። ወንዶች አረፋ ሲደርስ የሴቶች አረፋ በዓልን ያው ባማረ በደመቀ መልኩ ሴቶች እንደተናገሩት በዛ መልኩ ይከበራል። ወንዶችም የዛ የአረፋ ቀን የሴቶች አረፋ ቀን ተቋዳሾች ናቸው። የተባለው ሙሉ ይሁን።
አክብራችሁ ጠርታችሁኛል። የተከበረ አዱኛ ቤታችሁ ይግባ። እንዳረፋው ድመቁ፣ እንዳረፋው ድመቁ። አገራችን ሰላም ይሁን፣ አገራችን ሰላም ይሁን። ልጆቻችሁ በሙሉ የወለዳችሁት ይባረኩ፣ ሳሊ ይሁኑ፣ አላህን የሚፈሩ ይሁኑ። ጌታዬ እኔ መቼስ ያው በመሀይም አንደበቴ ነው መለመነ። ጎንበስ ያለ ቀና ይበል፣ ጎንበስ ያለ ቀና ይበል። ልጆቻችሁ ይደቁ ይደጉ፣ በቡር ይውደቁ፣ አገር አስጠሪ ይሁኑ። የጓደኛ ሙሲባ የያዝላቸው። ጌታዬ የአላህ ያረቢ የነበረውን አረሳም። የአላህ ያረቢ አንደበቴን ርቶ አድርገው። ዛሬ እዚህ ጋር ተሰብስበን ሄርያ መርቃ ነበረ። ዱዓዋ መቅቡል ሆኗል ልባል፣ አረ ልባል። እነዚህ ሰዎችም ከራቀ ቦታ ነው የመጡት። መንገዳቸውን አላህ ይጠብቅላቸው። በሰላም በቀኝ ይግቡ፣ በቀኝ ይግቡ፣ በቀኝ ይግቡ። ያልወለደ ይውለድ፣ ያላገባ ያግባ። ማንም በዘር ማንዘራችሁ መሃን አይኑር። መውለድ ጸጋ ነው። እኔ ውስጥ የሚያምነው በዛ ነው። መውለድ ጸጋ ነው። እኔ በልጆቼ እንዳረፍኩ ሁላችሁም በልጆቻችሁ እረፉ፣ እረፉ። እኔ ለፍቼ እዚያ አድርሻለሁ። እነሱ ደግሞ ተራቸውን እየለፉልኝ ነው። ለእነሱም እንጀራ ይውጣላቸው፣ የእናንተም ልጆች እንጀራ ይውጣላቸው። ኢማሙ ሼሊላ ሼሊላ ነቢ ተወለዱ በመካ መሬት ሼሊላ ከወይዘሮ አሚና ከደጓ መቤት ሼሊላ ኢማሙ ሼሊላ ቴላዬ ሼሊላ ሼሊላ ነቢ ኢማሙ ሼሊላ ጌታዬ ሼሊላ ሼሊላ ኢማሙ ሼሊላ ጤሌላ ላ።